ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሰላም ናችሁ ወይ? እንደ ሰዓታችሁ አቆጣጠር ባላችሁበት ምድር ሁሉ ሰላማችሁ ይብዛ። እንዴት ናችሁ? የብርሃን ሚዲያ ተከታታዮች በሙሉ ሰላም ብለናል። Akkam jirtu? Fayyaa keessanii, nagaa keessanii? Hordoftoonni Birhaan Miidiyaa fayyaadha, nagaadha? Baga ittiin sin gahe. Barri kun bara badhaadhinaa, bara itti bara ittiin gammannee jiraannu Waaqayyo nuuf haa godhu. Ayyaana waggaa Birhaan biratti akka dabarsinu nu afeertee har'a eessa jirraa? Eessatti argamna? Eessatti argamna?
Mana Birhaan Miidiyaatti argamna.
Yaa'u tikkeetti karaa kamiin akka ishiin nuu kutte booda isinitti himna. Turaan faana turaatti dhaggeeffadhaa. እንኳን አደረሳችሁ። ሰላም ናችሁ? ደህና ናችሁ? ዛሬ የብርሃን ሚዲያ ውስጥ ነው ቤት ውስጥ ነው የምንገኘው። ትኬቱን እንዴት አገኛችሁ፣ እንዴት ቆርጣችሁ ሄዳችሁ፣ እንዴት እዛ ደረሳችሁ የሚለውን እስከ መጨረሻ ድረስ ቪዲዮ share፣ like እያደረጋችሁ ተከታተሉን። ብርሃን ሚዲያ ጋር አብረን እንቆያለን። ሰላም በሉላችሁ።
ሰላም ሰላም፣ እንኳን ወደ ብርሃን ቲዩብ በሰላም መጣችሁ። Like፣ share፣ comment፣ subscribe ደውሉን መጫን እንዳትረሱ። የብርሃን ሚዲያ።
ውድና የተከበራችሁ የብርሃን ሚዲያ ወዳጆች፣ ቤተሰቦችና ተከታታዮች ስለመጣችሁ እናመሰግናለን። እኛም እናንተ ጋር ለማውራት እናንተን ለማግኘት እድል ስላገኘን በጣም ደስ ይለናል። እናመሰግናለን።
እናመሰግናለን። ያው ብርዬ ቤቷ ሄደን በተለያየ ጥያቄ አፋጥታናለች። ሰው ቤት እንግዳ ጠርቶ ሰው በጥያቄ ያፋጥጣል። አብረን ቆይተን እናያለን።
Okay። አሁን ራስሽን ለብርሃን ሚዲያ በማስተዋወቅ ትጀምራለሽ ማለት ነው።
እሺ፣ ስሜ አዳነች ጫላ ይባላል። የሶስት እናት ልጅ ነኝ። ልጆች ሶስት እናት ልጆች አሉኝ።
የሶስት ልጆች እናት።
እና ናቸው። የአንዲት ሚስት ባል ነኝ፣ ሚስት ነኝ። እና ይሄንን ይመስላል። ወይም ደግሞ ስም በስሜ በዩቱብ ስም ኤባፍ ቱብ የሚል ስም አለኝ። Okay።
አዳኑ ከባሏ ጋራ እንዴት ተዋውቆ ምን ያህል የትዳር ዘመን አሳለፉ ነው የብርሃን ቤተሰቦች የሚጠይቁት?
ከባለቤቴ ጋር የተዋወቅኩት የሶስተኛ ክፍል ተማሪ ሆኜ ነው። ከባለቤቴ ጋር የተዋወቅኩት በአጋጣሚ የኛ ሀገር ስራ ተቀጥሮ ስራ መጣ። በዛው ተዋወቅን። በዛው ወደ 17 ዓመት ምናምን አብረን ኖረናል። ሶስት ልጆች አፍርተናል።
አዳኑ ወይም አዳነች ለትዳሯና ለልጆቿ ያላት ፍቅር ለየት ያለ ነው። ምስጢሩ ምንድን ነው? የልጆች ብቻ ሳይሆን ምርጥና ጀግና የኢትዮጵያ ተምሳሌት የተባለችው ምክንያቱ ምን ይሆን ብለው እየጠየቁ ነው የብርሃን ሚዲያ ቤተሰቦች።
ይሄ እንኳን ብዙም ጀግና የሚባለው ነገር ብዙም አይደለውም። እንደውም አይ እዚህ ጋር ብዙም አይደለም፣ ግን ልጆቼም ባሌም በጣም ነው የምወደው። ባሌ ደግሞ መልካም ባል፣ ከቃላት በላይ የምገልጸው አባት ነው ብሎ ራሱ እኔ አባት ነው የምለው፣ ሁል ጊዜ አባ ነው የምለው። አባ ስል ሁሉም ሰው ቄስ ናቸው እስከምባል ድረስ ስለምደርስ ባሌም በጣም ነው የምወደው፣ መልካም ባል ስለሆነ። ልጆች ደግሞ እናት ሆኖ ልጅ የምጠላ ስለሌለ ብርሃንዬ ትንሽ እዚች ጋር
ሌሎቹ የብርሃን ሚዲያ ቤተሰቦች እያሉ ያሉት
እሺ ቦርጭ እንትን አለ ገፋ።
አዱ ያሉሽ ልጆች ምን ያህል እንደሆኑ ባላውቅም ሁለቱ ግን ትንሽ የጤና ችግር አለባቸው። እስኪ ስለ ሁለቱ ልጆችሽ አጫውቺን ነው የሚለው አንድ ጠያቂ።
እሺ ልጆች እኔ ሚሊየን ልጆች ነው አሉ። አንድ ልጅ ወይም ትንሽ ልጆች ምናምን ሳይሆን ሚሊየን ልጆቾች ነው አሉኝ። እንዴት ነው ሚሊየን ያለሽ አዳነች ብላችሁ ደግሞ ከጠየቃችሁኝ እንደ ይባፍዬ አይነት ሚሊዮኖች አሉኝ። ሚሊዮኖቹን እመለከታቸዋለሁ። በተቻለ አቅም እነሱ ጋር ለመድረስም ስለምሞክር ልጆቼን ቆጥሬ አላውቅም። ስለዚህ ሶስት ልጆች ያልኳችሁ ያው በባዮሎጂ ያገኘው ነው። በሌላ ግን ብዙ ሚሊዮን ልጆች ነው ያሉኝ። ስለ ልጆቼ ኤባፍዬ የአእምሮ እድገት ውስንነት ነው ያላት። የአእምሮ እድገት ውስንነት ደግሞ በተለያየ መንገድ ድንገት ወድቃ ነው ልጄ ወደቀችና ትኩሳቱ ነርቧን paralyze አረጋት። ከዛም በኋላ የአእምሮ እድገት ውስንነት ገጠማት። በዛና በዛ ዙሪያ ላይ የምንሰራ ነው እና ቤኪ ደግሞ እንደ ድንገት እሱም 1 አመቱ ላይ ማንቀጥቀጥ ጀመረ። ትንሽ አንቀጠቀጠው። እሱን ተቆጣጥረናል፣ እግዚአብሔር ይመስገን። አሁን በጣም ሙሉ ጤነኛ ላይ ነው ያለውና መድኃኒት ነው የሚወስደው እንጂ ሙሉ ጤነኛ ነው። እንደ ማንኛውም ልጅ ይንቀሳቀሳል፣ ይጫወታል።
ሌላው አዳኑና ባለቤትሽ ዩቱበሮች ናችሁ። እንዴት YouTube ልትጀምሩ ቻላችሁ? በኢትዮጵያ ኔትወርክ?
እሺ፣ አንተ የራሴን ትመልሳለህ፣ የራሴን እኔ ልመልስ። YouTuber ናችሁ ስትይ እኔ ኤባ YouTube ወደ YouTube መንደር የመጣው ያው ኤባፍዬን ይዤ ነው የመጣሁት። ኤባፍ ማቆማ ያስፈልጋል ነበር። የሚያስኬድ የሚያስቆም ማሽኖችን ለመጠየቅ ብዙ ሰዎች ጠይቄ ስላላገኘው በራሴ ለምን ጭኜ አልጠይቁም። ያው YouTube መንደር ስትሄዱ link ኦች ምናምን ስር ስለማይ እኔም link እንዲያስቀምጬ ልጄን የሚያቆም የሚያስኬድ እንዲያገኝ ብዬ ነው YouTube የጀመርኩት። ከዛም መልካም ኤርትራኖች፣ መልካም ኢትዮጵያኖች YouTuber ሁኚ ብለው YouTube ን እንድሰራ አደረጉኝ። ይሄ ነው የሚመስለው።
እኔ ደግሞ Global Health Tube የሚባል ዓለም አቀፍ የጤና tube ነው እና እኔ ደግሞ በኢትዮጵያ የእነሱ ጉዳይ አስፈጻሚ ነኝ። ስለዚህ ወደፊት እኔንም እነ ኤባንም በነፃ ሊያክሙልኝ ቃል ገብተውልኛል። እናንተ subscribe ካረጋችሁላቸው፣ እናንተ ቪዲዮአቸውን ካዩላቸው በጤና ዙሪያ የተለያዩ ጽሁፎችን ይለጥፋሉ፣ የተለያዩ ምክሮችን ይለጥፋሉና የብርሃንና የብርሃን ቤተሰቦች ቪዲዮአቸውን Global Health Tube ቢያዩላችሁ ለእኛም ይጠቅመናልና ስለዚህ ይሄ ነው ባጭሩ ማለት ነው። ሌላው ጠያቂ ምን አለ ወይ ምን አለች? በዚህ አጋጣሚ እስኪ ለትልቋ ልጅሽ እድሉን እንስጣት። ሚጣዬ ወደፊት ምን መሆን ትፈልጊያለሽ? ለምንስ እሱን መረጥሽ?
ዶክተርን የመረጥኩት
ምን መሆን ትፈልጊያለሽ በመጀመሪያ ይላል ጥያቄው።
እኔ ዶክተር መሆን እፈልጋለሁ። ዶክተርን ደግሞ የመረጥኩት ዓለም ሁሉን ለማከም።
መልሳለች ይመስለኛል። ዓለም ሁሉን ለማከም ዶክተር ነው የሚሆነው ብላለች። መጽሔትሽን አምጪ እናሳያችሁ። በመጽሔቷ ላይ ራሱ ዘንድሮ KG 3 ነው የተመረቀችው። እኛ ሳናቅ በትምህርት ቤት ውስጥ ራሱ ምን መሆን ነው የምትፈልጊ ስትባል ዶክተር ነው መሆን የምፈልገው ብላለች። ማን እንዲህ አጋጣሚ እኔም ስጠይቃት ለምንድን ነው ዶክተር መሆን የፈለግሽ ስል በምድር ላይ ያሉትን በሙሉ ማከም ነው የምፈልገው አለችኝ እና አስደነቀችኝ እንላለን። መጽሔቱን ታያላችሁ። እስከዛ የኛ የራሳችን ጥያቄ።
እስከዛ አዱዬ በተፈጥሮዋ በጣም ቶሎ ይከፋታል። ይሄ ቶሎ የመከፋት ባህሪ ከምን የተነሳ ነው ይላል ትላለች ሌላኛዋ የብርሃን ቤተሰብ ጠያቂ።
እኔ ቶሎ አይከፋኝም። በነገራችን ላይ ከጊዜ በኋላ የመጣ ነው። እንደኔ ሳቅታ፣ እንደኔ ተጫዋች፣ ቀልድ አዋቂ፣ በጣም የምደነቅ በሀገሬ በሰፈሬ ማታ ማታ ቁጭ ብዬ የምጫወት የምስቅ ነኝ። ነገር ግን ከጊዜ በኋላ የሚመጣ በተለይ ስለ ኤባፍ ስጠየቅ ወይም ስለ ኤባፍ ስመጣ እምባዬ መቆጣጠር አልችልም። ያው ደግሞ የእናትነት ባህሪ ነው እንጂ እኔ ብዙም
ሌላው ጥያቄ ጠያቂ ምን አሉ? እስኪ በተመልካቾች ፊት ስለ ባልሽ ትንሽ በይን። አምሳሉ ለአዳኑ እንዴት ነው በባህሪ ነው የምትለው ማለት ነው። ሌላ ጥያቄ የሚለው ሌላ ጥያቄ ወይም የሚሉት።
እኔ ለባሌ ቃላት አልገልጹም። ቅድም ብያቸዋለሁ፣ መግቢያ ላይም እንደተናገርኳችሁ ባሌ መልካም ባል ነው፣ ምርጥ ባል ነው። እሱ ፊት ስላልሆነ እኔ የትም ቦታ ቢሆን ልቤን ደረቴን ነፍቼ በደንብ የምናገረው፣ በጣም የምናገረው ባሌ መልካም ባል ነው። እንደ ማንኛውም ሳይሆን አዳነች ጨቅጫቃ ናት፣ ነዝናዛ ናት። ግን በጣም እንትን የምለኝ ነው፣ በጣም የሚይዘኝ የሚሸከመኝ ባል ነውና በዚህ አጋጣሚ እላችኋለሁ። ስለዚህ እንትን አይደለንም ማለት ነው። መልካም ባል ነው። እሺ፣ ቀጥል። ማለት ቃላት ስለሚያጥረኝ ነው ስለ ባሌ ለማውራት።
አድዬ፣ እስኪ ስለ ልጆችሽ በደንብ አብራርተሽ ለተመልካቾችም ምን እንደምትፈልጊ መልእክትሽን አስተላልፊ ነው የሚለው ሌላ ጥያቄ።
ስለ ልጆቼ ያው የምለው ስለ ኤባፍዬ ላውራ። አሁንም ቢሆን የሚያቆም የሚያስኬድ፣ የሚያቆም አግኝታለች፣ የሚያስኬድ እና የሚያስቀምጥ ዊልቸር ካያችሁ ጠቁሙን። ምርጥ ያው አያችሁ አፌ ኤባፍን ስለለመደ የብርሃን ሚዲያ ተመልካቾች ካገኛችሁ አሁንም ጠቁሙን፣ እርዱን። ያው ኤባፍንም ሄዳችሁ subscribe፣ share አድርጉ። ኤባፍ ጋር ስትሄዱ ስለ ኤባፍ ሳይሆን ሺ ኤባዎችን እዛ ውስጥ ትመለከታላችሁ። ሺ ኤባዎችን እናወጣለን፣ እናወራለን። ችግረኛ የሆኑትን እጃችን ላይ ያለውን እንዘረጋለን። እናንተም 10 ሳንቲም 5 ሳንቲም የምትለውን ሳትሉ እጃችሁን ትዘረጋላችሁ። ይሄን ይመስላል። የብርሃን ሚዲያ ተከታታዮች።
ሌላው ጠያቂ ወይም ሌላዋ ጠያቂ ወይም ሌሎቹ ጠያቂዎች ከዩቱብ ምን ተማራችሁ? ምንስ ተማረራችሁ? ነው የሚለው።
Okay፣ ምን ነው እኔም ብቻ አንተ ምን ተማርክ? ምን ተማረርክ? ዋ አዳነች ብቻ ተጠየቀች። እስቲ አንተ በላ ምን ተማርክ?
ምን ተማርክ? ምን አውራ?
ከዩቱብ ብዙ ነገር ነው። ያው የትምህርት ሚዲያ እንደመሆኑ ብዙ ነገር ነው ተቆጥሮ አልቅም። ስለ ፖለቲካ፣ ስለ ኢኮኖሚ፣ ስለ ማህበራዊ፣ ስለ ጤና፣ ስለ ትምህርት፣ ስለ ዓለም አቀፍ ሁሉ ትምህርት አለ። የሚያማርረው ግን ለዩቱበሮች የሚያማርረው ምንድነው? View መፈለግ፣ subscriber መፈለግ፣ ሰዓት ለመሙላት የሚደረገው ያማርራል። በእውነቱ ይሄ ነው ማለት ነው የተማረር ነው።
ያው እኔ ከዩቱብ ብዙ ነገር ነው የተማርኩት። በተለይ ዩቱብ እኔ የሳይንቲስቶች መንደር ይመስለኝ ነበር። የሳይንቲስቶች መንደር ይመስለኝ ነበር። ነገር ግን እንደኔ አይነቷ እዛ ላይ እንደምትሰራ ያወቅኩበት የተማርኩበት ነው። ከዛ ከዩቱብ ምንድን ነው የተማርሽው? ምን ካላችሁ ንጹህ ፍቅር፣ ንጹህ ኢትዮጵያዊ፣ ንጹህ ኤርትራኖች፣ ንጹህ የዓለም ላይ በዓለም ላይ ያሉትን መልካሞችን በዩቱብ ላይ አግኝቻለሁ፣ ተምሬያለሁ። ይህንን አግኝቻለሁ በዩቱብ ላይ። ያማረረኝ ነገር ደግሞ ብዙም ይሄን ያህል አይደለም። እኔ እግዚአብሔር ይመስገን የባፍዬ ቤተሰቦች በጣም ምርጦች ስለሆኑ ብዙ ነገር ነው እነሱ እንዳላማርር እንደውም እንዳላለቅስ ነው አደረጉኝ እንጂ እኔ አላማረርኩም።
ከ YouTuber አዱና አዳነችና አምሳሉ ወደፊት በቻናላቸው ላይ ምን ለመስራት አቅደዋል?
እኔ በዩቱቤ ላይ ያው አላማውም ትልቁ ነገር የዩቱቤ ቻናሉ ትልቁ አላማው የአእምሮ እድገት ውስንነት የሚወጡበት፣ የሚታዩበት፣ ከተደበቁበት ለመደበቅ የለባቸውም መታየት አለባቸው የሚለውን እናቶች ያመኑበትን እንዲወጡ ማድረግ ነው። እኔ ትልቁ አላማዬ እናቶች እንዳያለቅሱ፣ እንደኔ አይነት የአእምሮ እድገት ውስንነት ያላቸው ልጆች በፍጹም ማልቀስ የለባቸውም፣ መደበቅም የለባቸውም። ወጥቶ እንደ ማንኛውም ልጅ መብት እንዳላቸው ለማህበረሰቡ ለህብረተሰቡ ማስተማሪያ እንዲሆኑ ነው የምፈልገው። ራስን ምን እንደምትፈልግ አንተ ተናገር።
ሌላው ጥያቄ
ኧረ የራስን ያልመለስክም።
የራሴ እኔ ራሴ ያው እኔ ጉዳይ አስፈጻሚ እንጂ YouTuber አይደለሁም። የዓለም አቀፉ የ Global Health Tube በኢትዮጵያ ጉዳይ አስፈጻሚ ነኝ። የነሱ ደግሞ የሚለው የነሱ ግብና አላማ በህብረተሰብ ጤና ላይ፣ በታካሚ አያያዝ ላይ የተለያዩ ምርመራዎችን ለህብረተሰቡ በማቅረብ እንደሚሰሩ ነው።
እና ይሄንን ለዓለም አቀፍ ማህበረሰብ ተደራሽ ማድረግ ነው ባጭሩ። ሌላው ከዩቱበሮች የእናንተ ምርጥ 10 ምረጡ ብትባሉ እነማንን ትላላችሁ ይላል።
Wow፣ እዚህ ጋር ከባድና ፈታኝ ጥያቄ ነው የጠየቅሽው ብራ። ለእኔ የኤባፍ ቤተሰቦች 12,900 ምናምን ላይ ነኝ ያለሁት።
ከ YouTuber
YouTuber ኦቹም ናቸው እዛ ውስጥ ያሉት። ማንን ጠርቼ ማንን ነው የምተወው? በጣም ምርጥ YouTuber ጥሩ ካላችሁ ራስሽ ራሱ ምርጥ ነሽ። ራስሽ ልጥራ ከ10ሩ ምርጥ YouTuber ጥሪ ካልሽ ራስሽም ለእኔ ምርጦች ናችሁና እዚህ ጋር ቢያልፈኝስ ይለፈኝ፣ ይሄ ቃል ማለፍ ይቻላል ይመስለኛል። ይለፈኝ። ለምን ሁሉም ለእኔ ምርጦች ናቸው። የሚያበላልጥ የማሳንስበት ስለሌለኝ ይሄ ጥያቄ ይለፈኝ።
ሌላው ጠያቂ ደግሞ ምን አሉ? በስተመጨረሻም ኤቡዬ አሁን ያለችበት ከበፊቱ የተሻለ ነው። የበለጠ ደህና እንድትሆን ምን ያስፈልጋት ይሆን? በዚህ አጋጣሚ ቢያንስ ቤተሰቦች ይህንን መልእክት ሲያዩ subscribe እንዲያደርጉ ተፈልጎ ነው ይሄ ጥያቄ ይላል።
ኤባፍዬ በጣም ብዙ ለውጥ አላት፣ እግዚአብሔር ይመስገን ብዙ ለውጦች አላት። እስቲ ኤቡኮ ኤቡዬ ኤባፍ ማለት እቺ ናት፣ ታያችኋለች። አነት እቹ ኤባፍዬ ማለት እቺ ናት። ይሄው እቺ ናት። እግዚአብሔር ይመስገን ይኸው ራሷን ችላ መቀመጥ ትችላለች። ኤባፍዬን የሚያስፈልጋት ነገር ጸሎት፣ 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 ጸሎት። እግዚአብሔር አምላክ ፈውሷት በእግሯ ቆማ እንድትሄድ በምታምኑት አምላክ እንድትጸልዩልኝ ነው። ምርጥና የብርሃን ሚዲያ ተከታታዮች ጸሎት ነው የሚያስፈልጋት። እንደዛ ወይ እንዳልኳችሁ ደግሞ የሚያስኬዳት ማሽንም ካያችሁ እንድትጠቁሙ ወይም ደግሞ donate እንድታረጉ እንጠይቃችኋለን ማለት ነው። ይሄን ይመስላል። ኤቡዬ እቺ ናት። እሺ ያ እናንተ ሳቁ ትንሽ። አለቀ፣ ጨረስ።
አይ።
እሺ።
በስተመጨረሻም አይደለም አዱዬ ባሏ ከሚወደው ነገር ሁለት ነገር ጥቀሺ። ከምግብ፣ ከጸባይ። ስህተት ከሆነ አንተ ልክ አይደለም ማለት ትችላለህ በተመልካች ፊት ይላል።
እሱ ምጠላ ጭቅጭቅ አይወድም። ጭቅጭቅ የሚባል ነገር ያው አዳነች በባሪዋን ያው የምጠላውን አይልም።
የሚጠላውን አይልም። የሚጠላውን አይልም፣ የሚወደውን ሁለት ይላል።
ወይ የሚጠላውን ሁለት ነው የሚወድ።
የሚወደውን ሁለት።
የምወደው ፍቅርን ይወዳል። በጣም።
ከምግብ ሊሆን ይችላል፣ ከጸባይ ሊሆን ይችላል ይላል።
ፍቅርን በጣም ይወዳል። በቃ ፍቅርን ከሰጣችሁት እንደ እንጀራ ነው ያደርጋል። ፍቅርን በጣም ይወዳል። እሺ ሁለት።
ከጸባይ ነው እሱ፣ ከጸባይ ነው እሱ።
አንተ
ፍቅር። እሺ፣ ከምግብስ?
ከምግብ የምወደው ሽሮ፣ ሽርቲን በጣም ይወዳል። ትክክል አይደለም?
እኔም እወዳለሁ።
በስተመጨረሻ ማመስገን የምትፈልጊውንና መናገር የምትፈልጊውን ማመስገንም መናገርም መመኘትም ትችያለሽ፣ እድል ተሰጥቶሻል ይላል።
ማመስገን ያለብኝ የባፍ ጋር ያላችሁት 12,900ዎቹን ከልቤ ከልቤ thank you አመሰግናችኋለሁ። በተለይ የባፍን ያስተዋወቃችሁ ከብርሃን ሚዲያ ጨምሮ አምስት ቻናሎች አሉ። እነዛም ሁሉ የኔ መዋ አለችበት፣ ኢትዮጵያ ላድናት አለችበት፣ ሮዚ አለችበት፣ ኢትዮ ሜክሲኮ አለችበት፣ እሙዬና እንደ ቲ አሉበት፣ ገነት ንጋቱ አለችበት። እነኚህ ሁሉ አሉ። በዛው ደግሞ link ይዞ ሲዞሩ እነ ቤኪሾም አለበት። በቃላት ጠርቻቸው ስለማልጨርስ ነው። እና ብዙዎቹ የባፍ ላይ የኤባፍ ዩቱብ የኤባፍ ብቻ አይደለም፣ የሁሉም የመላ የብሔር ብሔረሰብ ስብስብ፣ የሁሉም የኤርትራ፣ የኢትዮጵያ፣ የዓለም በዓለም ሁሉ ላይ ያሉ በሙሉ ያሉበት ስለሆነ ከልብ ከልብ አመሰግናችኋለሁ። Thank you እንላችኋለን። እነ ኢትዮ ፈርስት፣ እነ ትዙ፣ እነ ናንሻ በቃላት ጠርቻቸው ስለማልጨርስ ነው እና እነኚህ ሁሉ ዋጋ ስላለበት ከልቤ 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 አመሰግናችኋለሁ ውዶቼ፣ ምርጦቼ፣ thank you እንላለን።
ሁላችንም ቤተሰቦቻችን በጣም ነው የምንወደው፣ በጣም ነው የምናከብረው። 12,000ውም አየ በቀደም ደግሞ መታ ያስተዋወቀችልን እንትና ረሳ ለምለምን የተንቢንም thank you፣ ሁላችሁም thank you። Subscribe ያደረጋችሁ፣ share ያደረጋችሁ በተለያየ አሁንም እዚህ እየተመለከታችሁን subscribe share ያደረጋችሁ እንዲሁም ደግሞ በ super chat ም ብሬን የምታበረታቱ እግዚአብሔር አምላክ ይባርካችሁ። ተባረኩ። ዘመናችሁ የተባረከ ይሁን። ነገራችሁ የተባረከ ይሁን። ቤታችሁ፣ ልጆቻችሁ፣ ነገራችሁ ሁሉ የተባረከ ይሁን። 2014 ደግሞ የትኛውም እናት ዓለም ላይ ያለችው እናት እንባ እንዳይፈስ፣ ዘረኝነትን፣ አንድነትን የሚያለያይ ሁሉ ከምድራችን ላይ ይጥፋ። ኮሮናም ከምድራችን ላይ ይጥፋ። በአንድነት ተሰብስበን እናታችን ሀገር ኢትዮጵያ በሁሉም በፍቅር ሁሉም ስራውን ብቻ እየሰራ ሀገራችን የምናሳድግበት ዘመን ያርግልን። ዘመኑ ዘመነ ፍስሐ ይሁንልን። ከልብ ከልብ እንወዳቸዋለን። ያጠፋንም ካለ በ comment ስር አስቀምጡ፣ ንገሩን። እንወዳቸዋለን፣ እናከብራቸዋለን። የብርሃን ሚዲያ ተከታታዮች አየ እናንተስ? እኔ ብቻ እኮ ነው ያወራው። ቤቱን እኔ ብቻ ነኝ የተቆጣጠርኩ አይደለ? ላፍላፊ ነኝ። አይ ምን ላድርግ ነው።
በጣም እናመሰግናለን፣ እንወዳችኋለን እና የምንለው ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ ደጋፊዎች፣ ወዳጆችና ተከታታዮች ውድድድድ ነው የምናረጋችሁ።
ውድድድድድ እናረጋችኋለን። ይሄንን ደግሞ አልባሳት ስፖንሰር ያደረገችን
በውሸት
በውሸትዬ thank you። የጉራጌ ባህል የኦሮሞን ባህል ነው። አጋጣሚ ሆነና ሁለቱም ባህል አንድ ላይ chance ሆኖ ተገኘ። ስለሰግናለን፣ እናመሰግናለን። Bye bye።